ስሚ፣ እንዲህ የምለው ነገር አለ ሁሌ ማዳመጥ ያለብሽ። ሊስትሮና ዶክተር ቢደባደቡ ለማን ክብሩ ነው? ለማን ውርደቱ ነው? ንገሪ።
ውርደቱ ለዶክተሩ፣
ክብሩስ?
ለሊስትሮ።
አከተመ። ምን ማለት ነው? ምን እያልኩ ነው?
እሱና እኔ ምን ዶክተር
አንቺና እሱ ናቸው። Level የሚባል አለ። በ level ሽ ወርደሽ የማንንም ኮልኮሌ ስላመጣሽ ለሱ ክብሩ ነው። አሁን social media ላይ መጥቶ በሰከንድ ለመታወቅ ለምን ስራውን አታጨልሚበትም? ዝም ብለሽ
የትም አይደርስም። ሰነፍ እኮ ነው። የትም አይደርስም።
No፣ ምን አለ መሰለሽ ያንቺ እኔም አንቺም ጠላቶች አሉ እንዳትረሽ። ጠላቶች እያሽቃበጡ ሊያፈምሱ ይፈልጋሉ። ይህን ነገር ይፈልጉታል።
ልጁ አይደለም አፈምስ፣ ሰማይ ላይ ብታስቀምጠው ተመልሶ ወደ ምድር ነው የሚሄደው። ስለማውቀው ነው። የትም አይደርስም።
አዎ፣ የማይደርስ ከሆነ እዛው ባለበት ለምን አይፈራገጥም ነው። ለእሱ እኮ አሁን ክብር እየሰጠሽው ነው። ኃይለኛ ክብር እየሰጠሽው ነው። ለእሱ አሁን የአንቺ መናደድ enjoy እያደረገው ነው።
እኔ አልተናደድኩኝም። ልክ ልኩን እኮ እየነገርኩት ነው።
ኧረ በመድኃኒዓለም ቀላልተሻል። ደግሞ ምንድን ነው ያደረግሽው ዛሬ?
ተቀባብቼ።
ልታስቀኝው
አላምርም የለኝም።
አይ ፏ ብልጭ ነሽ። ምን አባሽ አርፈሽ ቁጭ በይ ሂጂ፣ ቁጭ በይ አርፈሽ። ሁሌ የሚመርብሽ አንድ ነገር ልንገርሽ፣ ፈጣሪ ምስክሬ፣ ሁሌ ይመርብሽ። ለአንቺ ያለችው ለጂጂ ያለችው ጂጂ ናት። ፈጣሪን ብቻ ያዢ፣ ምንም አትሆኝም። እመኚ፣ ፈጣሪ ያዢ። እስከ ዛሬ የሚያኖርሽ ፈጣሪ ነው። እሱ ያሽ ምንም አትሆኝም። በመከባበር እንትን ማለት ይቻላል። እሱም ድራማውን ስለሚፈልገው የጀመረውም እሱ ስለሆነ ለምን መሰለሽ እንደ ብዙ ያጣው ነገር አለ እኮ፣ iPhone አለ፣ Nike ልብሶች አይቼ አለው፣ ዶሮ ወጥ አለ፣ እሙሙ አለ። ያን ሁላ ነው ያጣው። ባይናደድ ይገርመኛል። ቤት ውስጥ ጸዳ ያለ አልጋ ላይ
ኮቱን ሸጠው፣ 500 ምናምን ኤሮ የገዛውለትን ኮት በቀደም ሸጠው ልጆች ነገሩ ጃኬት መሸጥ ጀምረዋል ብለው እግዚአብሔር።
ስለዚህ አየሽ አይደለም ስንት ሀብትና ንብረቱን ያገኘበት ባንኩን ተዘርፎ ባይጮ ነው የሚገርመኝ። እውነቱን ነው። ባንኩን ነው የተዘረፈው። ሆዴ ጩ እውነት ነው። አስመልስ ባንክ የዘረፈ ሰው አለ፣ የሆነ ሰው ዘርፏል። ስለዚህ ባንክን አስመልስ my brother። ልዩ ጥቅም ተገፏል። ምንም ነገር የለም። ስለዚህ እሱ ቢናደድ አይገርምም፣ መናደድም አለበት። ያ ሁላን ነገር ያዋጣኛል ብሎ ኢትዮጵያ ሄዶ ማን እዛ ኢትዮጵያ ከሌለሽ ማን ዞር ብሎ ያይሻል? እካክ ነው የሚሉሽ። በተለይ ኢትዮጵያ ከሌለሽ እንደ ውሻ ነው የሚያዩሽ። እመቤቴ ምስክር ለማናገር ራሱ ዲያስፖራ ሆነሽ ቻፓ ሳትይዢ ለጸበል ምናምን ይሄም አብዶ ነው የመጣው ነው የምትባለው። ይሄ ቀውስ ነው ነው የምትባለው። ራቁት ነው የሚባለው። እና እንደዛ ሆኖ የመጣ
አብድማ አብድ ነው፣ ጤነኛ እኮ አይደለም።
ስለዚህ ምንድነው መሰለሽ የምነግርሽ ለእሱ አሁን ክብር ለእሱ አሁን ብትሰድቢው ለእሱ ክብሩ ነው። ለምን ጸቡ የዶክተርና የሊስትሮ ስለሆነ ክብር እሱ ደስ ብሎት ይመልሳል። እሱ ደስ ብሎት ያደርገዋል። ለምን የተደረገለትን ስለሚያውቅ በደንብ በደንብ ተቀይሮ ነበር፣ ጽድት ብሎ ነበር። አንቺ ናይኪን ለብሶት እኮ ስስቅ ነበር አይቼው። ስንት አወጣች የግሮሸሪ?
አርማኒ ያልገዛሁለት እኮ የለም። እኔ እኮ ላስተምረው እኮ ነው ይሁን ላስተምረው። ብር ማለት ይሄ ነው። ሰው ገላለው። እቺ ዘረፈችን የሚላት አንድ ሴትዮ አለች። ገባ አሰርታ ከምትገል ይኸውልህ ብሩን ራሱ ብታገኘው እጅ ላይ ቢገባ ከዚህ የበለጠ ነገር አታደርግበትም። ትንሽ ብር ነው። ግፋ ቤት ልብስ፣ ህይወትን ነገር ነው የምትገዛው። ሰውን አትግደል ብዬ እኮ እኔ ለማስተማር እኮ ነው። በዚህ ሞባይል ደግሞ የለውም። ይኸውልህ ቆይ ሞባይሉን ላሳይ። ቆይ ቆይ ላሳይ። ይኸውልህ የ2000 ምናምን ሞባይል ነበረው። ከዛ እኔ ከጓደኞቼ ጋር እንወጣለን። ገባ? ይኸውልህ ይሄ ነው ሞባይል። እንዴት አድርጎ እንደሰበረው ሞባይል ነው።
ምን ሆኖ? ለምንድን ነው የሰበረው?
እኔን ደብድቦኝ ነው።
በተሰቀለ።
ይሄ ነበር ሞባይሉ።
እሺ፣ ሳትዋሺ አንድ ነገር ትነግርኛለሽ ጂጂ፣ መስማማት የምትችሉ ይመስልሻል?
አንችልም።
ሀቁን ንገሪኝ።
አንችልም።
Are you sure?
Serious፣ እግዚአብሔርን አንችልም።
አትችሉ?
ናይ።
በቅቶሻል?
ድሮ ነው የበቃኝ። ድሮ ድሮ እኮ ነው የወጣው። ድሮ ነው የበቃኝ። አብረን አንኖርም። እኔ ይኸውልህ ባህሪ ጥሩ አይደለም።
ምን ያህል ጊዜ ነው ከተለያያችሁ? ጂጂ፣ ምን ያህል ጊዜ ሆናችሁ ከተለያያችሁ?
August ነው የተለያየነው። August 29።
Oh yeah. Oh my God, that's a long time. Almost 5, 6 months ago.
ድምፄን እኮ አጥፍቼ ተለያይቼ ጨርሼ ልመና ላይ ነኝ ያለሁት። ልክ ሀገር ቤት ሲመጣ አበደ።
መቼ ነው የመጣው?
ካባ የለም፣ October መሰለኝ መጣ። አንድ ወር ቆይቶ ማለት ነው።
Yeah። ስለዚህ ያ ቻፓ የለማ።
ቻፓ የለም። ከዛ ሲያስበው ደግሞ ኑሮ ምናምን ነገር እዚህ ትንሽ እንትን አለ።
Of course ካልተንቀሳቀሽ የትም ሀገር ላይ ስደት ይከብዳል። እንቅስቃሴ ከሌለ።
ሲያስበው ሲያስበው እሱንም እኮ ዮኒ chance ሰጥቼዋለሁ። ራሴ ደውዬ ማለት ነገሩ ጓደኛው ሲነግረኝ ጊዜ ጂጂ ይሄ ልጅ በቃ ምናምን ሲለኝ okay አልኩኝና ደወልኩኝና እኔ እናንተ ጋር ያለው ነገር እንዳለ ይሁንና ህይወት ይቀጥላል። እኔ ላስተካክልልህ ወረቀት አልኩት በዚሁ ቤት። ከእንደገና ደግሞ support አደርግሃለሁ I swear አሁንም አልኩት፣ አሁንም ከአንተ ኋላ ነው ግን አልኩት፣ እንደ በፊቱ ምናምን ግን ከኋላ ነው። Anytime ቁልፍ ያዝ።
ምን ነገር ቢያስተካክል ከአንቺ ጋር መሆን ይችላል?
ዮኒ፣
እስቲ
ቁልፍ እንካ ጠርቼው ማለት ነው። ቁልፍ ያዝ፣ ደብዳቤን ተከታተል። እኔ መሄድ አለብኝ። እናቴ ታማለች ሀገር ቤት፣ እናቴን ማየት አለብኝ፣ መንቀሳቀስ አለብኝ። በቃ ግን ሁሌ ከኋላ አለሁ ብዬዋለሁ። ጓደኞቹ ይመስላል።
ልጠይቅሽ፣ mail ምናምን በአንቺ ነው የሚመጣለት? አንቺ
የምን ቤቱ ነው እኮ፣ በቃ እኮ ቤቱ እኮ ነው፣ ህጋዊ ቤቱ እኮ ነው።
ጠቅልሎ ገብቶ ነበር።
አዮኒ አብጃለሁ እኮ።
ጀለስ ጠቅልሎ ገብቶ ነበር ለካ።
ጠቅልሎ ገብቶ ነበር። ምን ቀረው? ይሄ ምንድን ነው እንዳለ የመጨረሻ እኮ ንብረቱን እኮ ቅርብ ቀን መጥቶ ነው የወሰደው።
መፍትሄው ምንድን ነው ጂጂ? እስቲ መፍትሄውን ንገሪኝ፣ መፍትሄውን ንገሪኝ ጂጂ እኮ።
እኔ በአቅም ጥሩ አለ። መፍትሄው የሚሆነው ከዚህ አንድ ሰው የራሱ problem ካለበት፣ አሁን እንደ ቀልድ የምናየው ነገር አለ። ልጁ ችግር አለበት፣ በነገራችን ላይ የአእምሮ ችግርም አለበት። አንድ ሁለተኛ ነገር ደግሞ አሁን ባለበት ሁኔታ ብስጭት ሊበሳጭ ይችላል። ገባ ነገሮች ስራ ምናምን ምናምን ነገር ያው እንትን ቋሚ ያልሆነ ነገር ስላለ ይበሳጫል።
ግን ይወድሻል አይደለ?
ስለዚህ
እውነት እንነጋገር።
ምንድን?
ይወድሻል አይደል?
ቂጡ እስከሚንቀጠቀጥ ለምን አይወደኝም? ምን ይጠላል? እኔ እንዴ ለምንም አይወደኝም። ቂጡ እስከሚንቀጠቀጥ ነው የሚወደኝ። እኔም እኮ ወደው ነበር፣ አሁን የጠላሁት።
ነገሩ ቢስተካከል chance የመስጠት እንትን
Nice በቢላ አርዶኛል ዮኒ፣ በቢላ ያ ታዲያ ለምንድን ነው የወጣው ከዚህ ቤት እንዴ?
ምን ሲቀመጥ
አንቆኛል። አንድ ጊዜ አንቆኛል። እንደዚህ አንቆኝ ሐኪም ቤት ሄጃለሁ ሆስፒታል።
መድኃኒዓለም።
ያንን ሲያደርግ በቃ አብረን አንኖርም እኔ እና እሱ።
ኃይለኛ ነው በኛ።
ያ ሰይጣን አለበት ሰይጣን።
አዎ፣ ትግሬ ለውሽማ እንጂ እኮ ለባል አይሆንም። አስቸጋሪ ነው።
ኧረ የዚህ ሲል ነገር በኢየሱስ ስም ዝም ብሎ በቃ ዝም ብሎ ዝም ብሎ በቃ ማረድ ነው መግደል። አፉ ላይ ሁሌ መግደል መግደል፣ እገልሃለሁ ነው። በሰላም አያዋራም እገልሃለሁ። ያ ደግሞ ችግሩ ምንድን ነው? ይሄ trauma አለ አይደለ? የነበረበት የመጣበት ምናምን። ለዛ ነው ጸበል እህትየዋን አንቺ ሴትዮ ብር ብር አትበይ፣ ወንድምሽን ታጫለሽ። ከብዙ ሰው ጋር ነው የሚጣላው። ከጓደኞቹ ጋር ሲጣላ ቢላ ነው ይዞ የሚነሳው እና ጸበል እንውሰደው ያልኳት እህትየው ስለሱ ጤና ስለሱ future ምንም ነገር ምንድነው እሷ የምትፈልገው ብር።
መፍትሄው ምንድን ነው? ጂጂ እኮ ዘግቢ።
መፍትሄው እኔ ሀገሩን ለቅለታለሁ። ይሄ ብቻ የዛኔ ያርፈዋል፣ በደንብ ይገላገላል። አለቀ።
የት ሀገር ልትሄጂ?
እመጣለሁ፣ እናንተ ጋር ቆይቼ እመለሳለሁ። አሜሪካ እመጣለሁ።
እኛ ጋር ፈታ ልትይ?
ምን ላድርግ?
እዚህ ደግሞ የሆነ ሰው ጠብሰሻል እንዴ?
ኧረ በኢየሱስ በስመ አብ በስመ አብ፣ ከዚህ በኋላ በስመ አብ።
እኔ አሁን ሳስበው አክሊሉን የጠበሰች ይመስለኛል።
ጭራሽ።
ደግሞ ዮኒ ማኛ ጋ ሄደች ተብለሽ ጉድ ይምጣ አለ።
አንተ ድማ።